ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በሳምንቱ መጨረሻ እንግዲህ የተለያዩ እግር ኳሳዊ ጨዋታዎች እንደተደረጉ ተመልክተናል። ከ international break መልስ ብዙ አስገራሚ የሆኑ ውጤቶችን ተመልክተናል። እነዚህ ጨዋታዎች ላይ በተለይ ደግሞ shine ስላደረጉ ተጫዋቾች አንዳንድ መረጃዎችን እናደርሳችኋለን። እንዲሁም በዛሬው ዕለት የወጡ እግር ኳሳዊ የሆኑ መረጃዎችን ወደ እናንተ ልናደርስ መጥተናል። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ቆዩ ውድ ተከታታዮቻችን። ከመሸጋገሪያ በኋላ እንመለሳለን። በሳምንቱ መጨረሻ ከተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች በተለይ እንግዲህ ሲጠበቁ የነበሩት የሰሜን ለንደን ደርቢ እንዲሁም የማንቸስተር ደርቢ እንደነበር እናስታውሳለን። በተለይ ደግሞ በትናንትናው ዕለት ሲጠበቅ የነበረው የማንቸስተር ደርቢ በማንቸስተር ሲቲ ሙሉ ለሙሉ የበላይነት ተጠናቋል ማለት ይቻላል። 6-3 በሆነ ውጤት ነው እንግዲህ ሲቲ ማሸነፍ የቻለው። እዚህ ጨዋታ ላይ ብዙ አስገራሚ ነገሮችን ተመልክተናል። Specially የመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ ምን ያህል dominate እንደተደረገ ሁላችንም ተመልክተናል። በትናንትናው game እንግዲህ first half ኡ 4-0 ነበር ያለቀው ሁላችንም እንደተመለከትነው። ከዚህ በፊትም ዩናይትድ ከብሬንትፎርድ ጋር በነበረው ጨዋታ 4-0 በሆነ ውጤት እየተመራ የመጀመሪያውን አጋማሽ እንደተሸነፈ ሁላችንም እናስታውሳለን። በነገራችን ላይ በማንቸስተር ሲቲ first half ላይ 4-0 እየተመራ ሲወጣ ማንቸስተር ዩናይትድ በትናንትናው ዕለት በታሪክ ለመጀመሪያ ጊዜ ነው። ይህም ደግሞ መጥፎ ሪከርድ ተሰብሮበታል ማለት ይቻላል። ባለፈውም በብሬንትፎርድ 4-0 ሲመራ የመጀመሪያውን half almost ከ60 ዓመት በኋላ ምናምን ለመጀመሪያ ጊዜ ነበር። So መጥፎ ሪከርዶች በኤሪክ ቴንሃግ ጊዜ እየተመዘገቡ ነው ማለት ይቻላል። ሲቲ በትናንትናው ዕለት እንግዲህ ያለ ሮድሪ ነበር የገባው። ዲያዝም አልነበረም። ላፖርት ተቀይሮ ነበር የገባው የ fitness issue ስለነበረበት፣ ጆን ስቶንስም አልነበረም። So ብዙ ተጫዋቾቹን እንዲሁም የቋሚ 11ዱን አይደለም ይዞ የገባው። እውነቱን ለመናገር ፔፕ ጓርዲዮላ በተለይ ሮድሪ ትልቅ ሚና ያለው ተጫዋች እንደሆነ ሁላችንም እናውቃለን። በማንቸስተር ሲቲ ቤት በዚህ season በተለይ የቡድኑ ልብ ነው ማለት ይቻላል። ግን በትናንትናው ዕለት አልተሰለፈም ነበር። ያም ሆኖ ግን ማንቸስተር ሲቲ የትናንትናውን game ከማሸነፍ አላገደውም። እንግዲህ ፔፕ ጓርዲዮላ በተለይ ደግሞ በኤርሊንግ ሃላንድ የሚመራውን የፊት መስመር ተጠቅሞ ማሸነፍ ችሏል። እርግጥ ዋና ዋናው quality የነበረው የማንቸስተር ሲቲ midfield ላይ almost trashed ሆኖ ነበር። ማንቸስተር ዩናይትድ በደንብ dominate ተደርጎ ነበር። እነ ኬቨን ደብሮይነ እጅግ በጣም አስደናቂ performance ነው ሲያሳዩ የነበሩት። እነ ጉንዶጋን፣ በርናርዶ ሲልቫ more midfield ላይ በቃ almost dominate አድርገውት ነበር ማንቸስተር ዩናይትድን። ያ ደግሞ more attacking ላይ ያሉ አጥቂዎች ኳስ እድሎችን እንዲያገኙ እንዲሁም ግቦችን እንዲያስቆጥሩ አድርጓቸዋል ማለት ይቻላል። በትናንትናው ዕለት እንግዲህ ሁላችሁም እንደተመለከታችሁት ሁለት ተጫዋቾች ናቸው ሀትሪክ የሰሩት፣ ፊል ፎደን እንዲሁም ደግሞ ኤርሊንግ ሃላንድ፣ ልማደኛው ኤርሊንግ ሃላንድ ነው ሀትሪክ የሰሩት። ፊል ፎደን by the way ሀትሪክ ከ50 በላይ ግቦችን ነው ማስቆጠር የቻለው ገና በ22 አመቱ ማለት ነው። በዚህም ደግሞ በተለይ በፔፕ ጓርዲዮላ ስር የመጀመሪያው ተጫዋች መሆን ችሏል። ማለትም በፔፕ ጓርዲዮላ ስር በእድሜ ትንሹ ሀትሪክ የሰራ ተጫዋች መሆን ችሏል። ከሊዮኔል ሜሲም በልጧል። በዚህ by the way ሊዮኔል ሜሲ በፔፕ ጓርዲዮላ ስር 50 ግቦችን ሲያስቆጥር 22 አመት ሆኖ የሆኑ ቀናቶች difference አሉት። የፊል ፎደን ግን 22 አመት ሆኖ ያንሳል፣ በቀናት ያንሳል ከሊዮኔል ሜሲ። So ምን ያህል promising እንቅስቃሴ እያሳየ እንዳለ ፊል ፎደንም ጠቋሚ ነው ማለት ይቻላል። ብዙዎችን እንግዲህ እያነጋገረ የሚገኘው የኤርሊንግ ሃላንድ ጉዳይ ነው። ውድ ተከታታዮቻችን፣ የኤርሊንግ ሃላንድ በቃ almost እንደ ሮቦት ነው እየተባለ ነው። እውነትም ደግሞ እንደዛ ቢባልም የሚገርም ነገር አይደለም። ይህ ተጫዋች እጅግ በጣም በጣም አስደናቂ performance ነው እያሳየ የሚገኘው። በእንግሊዝ ፕሪሚየር ሊግ ብቻ እንግዲህ 14 ግቦችን ማስቆጠር ችሏል ገና ከወዲሁ። እንደሚታወቀው ይህ ተጫዋች ገና የመጀመሪያ season ኑ ነው። በጣም አስገራሚ ነው። ገና በመጀመሪያ አመቱ የዚህን ያህል ሊጉን adapt ማድረጉ በራሱ እጅጉን የሚገርም ነው ማለት ይቻላል። 14 ግቦችን በእንግሊዝ ፕሪሚየር ሊግ ያስቆጠር እንጂ በአጠቃላይ ደግሞ ከተመለከትነው፣ ሻምፒየንስ ሊግንም ጨምረን ከተመለከትን ደግሞ 17 ግቦችን ነው ያስቆጠረው በእንግሊዝ ፕሪሚየር ሊግ። ባለፉት home games ወይም ደግሞ የማንቸስተር ሲቲ የሜዳ ጨዋታዎች በሶስት ተከታታይ ጨዋታዎች ሀትሪክ መስራት ችሏል። የትናንትናው የማንቸስተር ዩናይትድ game ከኖቲንግሃም ፎረስት ጋር እንዲሁም ደግሞ ከክሪስታል ፓላስ ጋር በነበረው ጨዋታ ሀትሪክ መስራት ችሏል። በዚህም የተጫዋች ብዙ ብዙ እየተባለለት ነው የሚገኘው። ፔፕ ጓርዲዮላ ገና ሲፈጠር ጀምሮ ለጎል የተፈጠረ ነው ሲል ነው የገለጸው። እንግዲህ በፔፕ ጓርዲዮላ ቡድን ውስጥ ትልቅ ባለፈው አመት specially እጥረት የነበረው ሁነኛ የሆነ የ9 ቁጥር አጥቂ ማጣት እንደነበር እናስታውሳለን። በ false nine ነበር ፔፕ ጓርዲዮላ ሲጫወት የነበረው ሁላችንም እንደምናስታውሰው። በዚህ season ግን typical የሚባል 9 ቁጥር አጥቂን ነው ያገኘው። ያው የተለመደ አይነት 9 ቁጥር አጥቂ ነው፣ ማለትም ብዙ movement ኦች የሌሉት፣ box ውስጥ የሚጫወት ማለት ነው። ለምሳሌ ከዛ በፊት ጋብርኤል ሄሱስን ብንመለከት ጋብርኤል ሄሱስ typical የሆነ 9 ቁጥር አጥቂ አይደለም፣ ግቦችን ያስቆጥራል፣ ግን መንቀሳቀስ የሚወድ አይነት ተጫዋች ነው። ፔተር ሽማይክል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ሁላችንም የምናውቀው ሰው ነው። እንግዲህ ፔተር ሽማይክል በተለይ በሰር አሌክስ ፈርጉሰን ቡድን ውስጥ የነበረው ሚና ከፍተኛ እንደነበር እናስታውሳለን። ሽማይክል ለቢቢሲ ስፖርት በሰጠው አስተያየት ኤርሊንግ ሃላንድን ሲገልጸው ማለት ነው፣ እኔ ከበርካታ አስደናቂ አጥቂዎች ጋር መጫወት ችያለሁ፣ ግን እንደ ኤርሊንግ ሃላንድ አይነት አስደናቂ ተጫዋች አይቼ አላቅም ብሏል። ሽማይክል እንደገለጸው ከሆነ ኤርሊንግ ሃላንድ ማለት ዝላታን ኢብራሂሞቪች ሲደመር ክርስቲያኖ ሮናልዶ ማለት ነው ሲል ነው የገለጸው። እንደ ዝላታን ኢብራሂሞቪች አይነት quality ያለው ሲል ገልጿል። እንግዲህ ቁመቱም physical ኡም እርግጥ ዝላታንን የመምሰል ነገር አለ። ውድ ተከታታዮቻችን፣ በአብዛኞቹን ጎሎቹን ከተመለከታችሁ ዝላታን ለየት ያሉ odd የሆኑ ግቦችን ያስቆጥራል። ልክ እንደዚህ አይነት ግቦችንም ኤርሊንግ ሃላንድ ሲያስቆጥር ተመልክተናል። ለምሳሌ ሻምፒዮንስ ሊግ ላይ የቀድሞ ክለቡ ቦሩሲያ ዶርትመንድ ላይ ያስቆጠራት ግብ እጅግ በጣም አስገራሚ ነበረች። ማለት እግሩ የሚሰነዝርበት መንገድ ራሱ አስገራሚ ነው። ግዝፈቱም የተለየ ነው። በትናንትናው ዕለት ለምሳሌ ኬቨን ደብሮይነ ያሻማለትን ኳስ የጨረሰበት መንገድ በራሱ እጅጉን ይገርማል። የክርስቲያኖ ሮናልዶን አይነት quality ም አለው ሲል ነው እንግዲህ የተናገረው ፒተር ሽማይክል። ይህ ተጫዋች በዚህ pace ኡ የሚቀጥል ከሆነ እውነቱን ለመናገር ከባድ ነው የሚሆነው። ምክንያቱም የእንግሊዝ ፕሪሚየር ሊግን የምን ጊዜም የከፍተኛ ግብ አስቆጣሪነት ማለትም የ season ኡን የከፍተኛ ግብ አስቆጣሪነት የመስበር እድሉ ከፍተኛ ነው የሚመስለው በዚህ pace የሚቀጥል ከሆነ። ገና እንግዲህ 22 አመቱ ላይ ነው የሚገኘው ሃላንድ። በዛ ላይ ደግሞ ብዙም የጉዳት ታሪክ የሌለው ተጫዋች ነው። ማንቸስተር ሲቲም ከወዲሁ በጣም comfort ሰጥቶታል ማለት ይቻላል። በዚህ performance ኡ የሚቀጥልበት እድል ሰፊ ነው የሚመስለው። በቀጣይ ጨዋታዎችም እንግዲህ በማንቸስተር ሲቲ ቤት ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ከወዲሁ በርካታ ሪከርዶችንም ጭምር እየሰባበረ ነው የሚገኘው። በነገራችን ላይ ገና 10 ጨዋታ ሳይሞላው እንኳን ሶስት ሀትሪክ መስራት ችሏል። በዚህም ደግሞ የመጀመሪያው ተጫዋች ሆኗል በእንግሊዝ ፕሪሚየር ሊግ ታሪክ በሶስት ተከታታይ home games ማለትም የሜዳ ጨዋታዎች ሀትሪክ በመስራትም የመጀመሪያው ተጫዋች ሆኗል። ብዙ ብዙ ሪከርዶችን ነው ኤርሊንግ ሃላንድ እየሰባበረ የሚገኘው። ማንቸስተር ሲቲ በዘንድሮ አመት እያሳየ ያለው performance እጅግ በጣም አስደናቂ ነው። ብቸኛው ያልተሸነፈ ክለብ ነው በእንግሊዝ ፕሪሚየር ሊግ በዘንድሮ season ማለት ነው። እንደሚታወቀው አርሰናል ጥሩ ግስጋሴ እያደረገ ነበር የነበረው በእንግሊዝ ፕሪሚየር ሊግ። ሆኖም ግን በስተመጨረሻ በማንቸስተር ዩናይትድ መሸነፉን ሁላችንም እናስታውሳለን። ምናልባት ማንቸስተር ሲቲ አይበገሬዎቹ የሚባሉትን የአርሰናልን Invincibles ታሪክ ሊጋራ ይችላል ወይ የሚለውም የሚጠበቅ ነው የሚሆነው። እንደሚታወቀው አርሰናል ብቸኛው ክለብ ነው በእንግሊዝ ፕሪሚየር ሊግ ታሪክ በአርሰን ቬንገር ጊዜ 2003 ላይ አንድም ጨዋታ ሳይሸነፍ season ኑ ሙሉ ባለመሸነፍ ዋንጫውን አንስቷል። እርግጥ ብዙ አቻዎች ነበሩት፣ 11 ጨዋታዎችን አቻ ወጥቷል፣ ግን ብዙ አልተሸነፈም ማለት ነው። ሲቲ ግን በዘንድሮ ዓመት ከኒውካስትል ዩናይትድ ጋር የነበረውን ጨዋታ ነው አቻ የወጣው። ከዛ ውጭ ያሉትን ጨዋታዎች ማሸነፍ ችሏል። እርግጥ ብዙ ጊዜ የፔፕ ጓርዲዮላ ከመጣ በኋላ ሲቲ ይህንን ሪከርድ ሊጋራው ይችላል ተብሎ ይነገር ነበር፣ ግን በጣም ከባድ ስለሆነ fail ያደርግ ነበር። ቢያንስ በአንዳንድ ጨዋታዎች ይሸነፍ ነበር። ምክንያቱም ሲቲ ብዙ ጊዜ እንደምንመለከተው የ season ኡ አጋማሽ ላይ ሲቸገር እንመለከተዋለን። አጀማመሩ እንዲሁም አስደናቂ ነው ብዙ ጊዜ። በዘንድሮ season ግን አርሰናል ነው more እየተፎካከረው የሚገኘው እንጂ ሌሎች ክለቦች ለምሳሌ ምንጊዜም ተቀናቃኝ የሆነው ባለፉት 5 ዓመታት specially ሊቨርፑል እጅጉን መዳከሙን ተመልክተናል። እንዲሁም ክሎፕ ሊባረሩ ይችላሉ የሚባሉ ነገሮች በስፋት እየተነገሩ ነው የሚገኙት። ምክንያቱም በጣም motivation አጥቷል ሊቨርፑል፣ እየተመለከትነው እንዳለ ነው። አንዳንድ ተጫዋቾች specially አሁን ትሬንት አሌክሳንደር አርኖልድ እያሳየው ያለው performance እጅግ እጅግ ደካማ ነው። ቡድኑ በጣም motivation አጥቷል። Tactically ም እየተጠቀሙት ያለው ነገር ዋጋ እያስከፈላቸው ይመስላል። ባልተለመደ መልኩ ለምሳሌ ሙሐመድ ሳላህን በጣም ወደ wing ለጥጠውት እየተጫወቱ ነው የሚገኙ። በዚህ ምክንያት ግብ እያስቆጠረ አይደለም፣ penalty box ውስጥ እየተጠጋ አይደለም። የዚህ ምክንያት እርግጥ ዳርዊን ኑኔዝ መምጣቱ ነው። ያው tactically ለውጥ ማድረጋቸው ነው። የዳርዊን ኑኔዝን መምጣት ተከትሎ ነው ወደ ዳር እየወጣ የሚገኘው። ግን ሊቨርፑል ስኬታማ መሆን አልቻለም። ከብራይተን ጋር፣ ከቀድሞ የግራም ፖተሩ ብራይተን ጋርም አቻ በሆነ ውጤት መለያየቱን በአንፊልድ ተመልክተናል። ብዙ game ኦችን ነው አቻ እየወጣ የሚገኘው። ያሸነፋቸውን ጨዋታዎች እውነቱን ለመናገር በመጨረሻ ሰዓታት እያስቆጠረ ነው ማሸነፍ እየቻለ ያለው ሊቨርፑል። ይሄ ደግሞ ከፍተኛ ዋጋ የሚያስከፍሉ ይመስላል በስተመጨረሻ። ምክንያቱም ባለፉት ዓመታት ውድ ተከታታዮቻችን እንደተመለከትነው አንድ ነጥብ difference ምን ያህል value እንዳለው ተመልክተናል። ይባስ ብሎ በጎል ልዩነትም ክለቦች ሻምፒዮን ሲሆኑ ተመልክተናል። በተለይ ሊቨርፑልና ማንቸስተር ሲቲ ባለፉት 5 ዓመታት የእንግሊዝ ፕሪሚየር ሊግን ሲያሳኩ የነበሩበት መንገድ ሁላችንም የምናስታውሰው ነው። ለምሳሌ ሊቨርፑል ባለፈው ዓመት ከቶተንሃም ሆትስፐር ጋር አቻ ውጤት አስመዝግቦ ነበር አንፊልድ ላይ ሁላችሁም እንደምታስታውሱት። ያንን game ግን አሸንፎ ቢሆን ኖሮ መጨረሻ ላይ ያንን ነጥብ እንግዲህ 3 ነጥብ ወስዶ ቢሆን ኖሮ የእንግሊዝ ፕሪሚየር ሊግ ሻምፒዮን ሊሆን የሚችልበት እድል ነበር። መጨረሻ ላይ አስቶን ቪላ ከማንቸስተር ሲቲ የሚያደርጉትን ጨዋታ ውጤት ላለመጠበቅም ይችል ነበር፣ ግን አልቻለም። So በጣም matter ያደርጋሉ ከወዲሁ የሚሰበሰቡ ነጥቦች። በዚህ የሚቀጥል ከሆነ ግን ሊቨርፑል እጅግ በጣም በጣም አስቸጋሪ ሊሆን እንደሚችል ነው እየተነገረ የሚገኘው። በዘንድሮ season እጅግ በጣም አስደናቂ ጊዜን በአርሰናል ቤት እያሳዩ ካሉ ተጫዋቾች መካከል አንዱ ዊሊያም ሳሊባ እንደሆነ ምንም ጥርጥር የለውም። ይህ ፈረንሳዊ ተከላካይ በመድፈኞቹ ቤት ወሳኝ ተጫዋች ሆኗል ማለት ይቻላል። ከጋብርኤል ማጋሌስ ጋር በመጣመር የፈጠሩት የተከላካይ ስፍራ ለአርሰናል ትልቁ ጥንካሬ ነው ማለት ይቻላል። አርሰናል more በዚህ ዓመት ትልቅ የሰራው ነገር ቢኖር አርቴታ ማለት ነው more balanced የሆነ ቡድን መስራቱ ነው። በሁሉም department ኦች አርሰናል balanced የሆነ ነው ማለት ይቻላል። የተከላካይ ስፍራው ደግሞ ለዚህ ተጠቃሽ ነው። እንደምናስታውሰው ዊሊያም ሳሊባ ለአርሰናል የፈረመው 2019 ላይ ነው የነበረው። ሆኖም ግን በዛ season ጀምሮ ምንም መሰለፍ አልቻለም ነበር። የዚህ ምክንያት ደግሞ አርሰናል በውሰት ወደ ሀገሩ ፈረንሳይ ሸኝቶት ስለነበረ ሁላችንም እናስታውሳለን። ሆኖም ግን በፍራንስ ሊግ እያሳየ በነበረው አስደናቂ performance በዘንድሮ ዓመት ወደ እንግሊዝ ፕሪሚየር ሊግ መጥቶ እንግዲህ ለእናት ክለቡ አስገራሚ የሆነ እንቅስቃሴን እያሳየ ነው የሚገኘው። በዚህም performance ኡ በርካታ የአርሰናል ደጋፊዎች በውጭ የሚሆን በውስጥ እጅግ በጣም ደስተኛ ናቸው። ተጫዋቹ እንግዲህ ያለው ኮንትራት 2024 ላይ ነው የሚያበቃው። 2 ዓመት ገደማ ኮንትራት ብቻ ነው የቀረው። ይህ ተጫዋች እንግዲህ ሁለት ግቦችንም ማስቆጠር ችሏል። በሚገርም ሁኔታ በስምንት ጨዋታዎች ተከላካይ ሆኖም ግቦችንም እያስቆጠረ ነው የሚገኘው። ሆኖም ግን የኮንትራቱ ጉዳይ ብዙ አነጋጋሪ ነው። ምክንያቱም 2 ዓመት ብቻ ነው የቀረው፣ ገና 21 ዓመቱ ላይ ነው የሚገኘው። በዚህ ምክንያት ብዙ ብዙ ክለቦች አይናቸውን ጥለውበታል። በተለይ ደግሞ እንደ ፓሪስ ሰን ዠርመን ያሉ የፈረንሳይ ተጫዋቾች ላይ አይናቸውን የሚጥሉ ክለቦች ብዙ ትኩረት ሰጥተውታል ማለት ይቻላል። በዚህም ምክንያት አርሰናል ለተጫዋቹ እንግዲህ አዲስ ኮንትራት ስለማቅረቡ ነው እየተነገረ የሚገኘው። ቅዳሜ ዕለት እንደምናስታውሰው በሰሜን ለንደን ደርቢ አርሰናል በሙሉ የጨዋታ ብልጫ ቶተንሃምን 3-1 በሆነ ውጤት አሸንፎ ነበር። ከዛ ጨዋታ በኋላ ዊሊያም ሳሊባ ስለ ኮንትራት ጉዳይ ተጠይቆ ነው የነበረው። የምናየው ይሆናል በቀጣይ የሚሆነውን፣ ግን መነጋገር ጀምረናል ከአርሰናል ጋር በቀጣይ ኮንትራቴ ጉዳይ መነጋገር ጀምረናል። በቀጣይ የሚሆነውን ነገር በጋራ የምናይ ይሆናል ሲል የተናገረው። ስለ ሰሜን ለንደን ደርቢም ተጠይቆ ይህንን የደርቢ ጨዋታ ለመጫወት ለብዙ ጊዜያት ነው ስጠብቅ የነበረው።
ዛሬ የመጀመሪያ ጊዜ እንደመሆኑም በጣም enjoy አድርጌዋለሁ። ትልቅ ጨዋታ ነው። ትልቅ ጨዋታዎችን enjoy ማድረግ ደግሞ ለእኔ ደስ ይለኛል። በትላልቅ ጨዋታዎች ላይ መሰለፍም ለ career ኤ እጅግ በጣም አስደሳች ነው ሲል ነው የተናገረው። ያው ተጫዋቹ 2019 ላይ ለአርሰናል የፈረመ ቢሆንም ምንም የሰሜን ለንደን ደርቢ ጨዋታ ላይ ተሰልፎ መጫወት አልቻለም ነበር። ያው ወደ ፈረንሳይ አቅንቶ ነው እንደሚታወሰው የውሰት ጊዜውን ያሳለፈው ዊሊያም ሳሊባ። ሆኖም ግን የተጫዋች በተለይ ደግሞ በዓለም ዋንጫው ለፈረንሳይ ብሔራዊ ቡድን ያን ያህል ሊጫወት ይችላል የሚለው ነገር ግን still አጠያያቂ ነው። እንደሚታወቀው ዲዲየ ዴሾ በሶስት ተከላካይ ነው የሚጫወቱት፣ which is completely different ከአርሰናል ጋር ማለት ነው። ያ ደግሞ በጭራሽ ዊሊያም ሳሊባ አልተመቸውም። በፈረንሳይ ብሔራዊ ቡድን በሚጫወትበት ጊዜ እንደ አርሰናል comfortable ሆኖ እንደማይጫወትም ባለፉት ጊዜያት ተመልክተናል። ምናልባትም ቫራን የተቀዳሚ ምርጫቸው ሊሆን እንደሚችል ነው የዲዲየ ዴሾ የሚጠበቀው። ተጫዋቹ ግን ከአርሰናል ጋር እንግዲህ enjoy እያደረገ ነው የሚገኘው ጊዜውን። አሁን ደግሞ አዲስ ኮንትራት ለመፈረም እየጠበቀ ነው የሚገኘው። አርሰናል እንግዲህ በዩሮፓ ሊግ ከቦዶ ግሊምት ጋር ጨዋታውን የሚያደርግ ነው የሚሆነው ሐሙስ ዕለት። በዚህ ጨዋታ ላይ ዊሊያም ሳሊባ bench እንደሚሆን ይጠበቃል። ሊያሳርፈው እንደሚችል ነው የሚጠበቀው አርቴታ። የዚህ ምክንያት ደግሞ ከዩሮፓ ሊግ መልስ በሚቀጥለው ሳምንት እሁድ ዕለት አርሰናል እጅግ በጣም ወሳኝ ወሳኝ ጨዋታ ኤምሬትስ ላይ ከሊቨርፑል ጋር ስለሚያደርግ ለዛ ጨዋታ ለማሳረፍ ነው። ሰር አሌክስ ፈርጉሰን ከማንቸስተር ዩናይትድ በክብር ከተሸኙ በኋላ፣ ማለትም 2013 ላይ፣ ከዛ በኋላ እንግዲህ ማንቸስተር ዩናይትድ እጅጉን እየተቸገረ ነው የሚገኘው። በተለይ በእንግሊዝ ፕሪምየር ሊግ ሻምፒዮን ለመሆን ቀያይ ሰይጣኖቹ እጅጉን ተቸግረው ነበር። ከዛ በኋላ ከመጡት አሰልጣኞች መካከል ለእንግሊዝ ፕሪምየር ሊግ እጅጉን ቅርብ የነበሩት ለማሳካት ማለት ነው ዦዜ ሞሪኖ ናቸው ማለት ይቻላል። ሞሪኖ እንግዲህ ሶስት ጊዜ ከቼልሲ ጋር የእንግሊዝ ፕሪምየር ሊግን ማሳካት የቻሉ ሰው እንደሆኑ ይታወቃል። የዦዜ ሞሪኖ ምክትል ሆኖ የሰራው ሩይ ፋሪያ ብዙ የሚታወቅ ሰው ነው። ሁላችሁ እንደምታውቁት በሄዱበት ሁሉ የሚያስከትሉት አይነት ሰው ነው ሩይ ፋሪያ። ስለ ቴንሃግ አንዳንድ ነገሮችን ተናግሯል። ስለ ማንቸስተር ዩናይትድም እንዲሁ። እንደምታስታውሱት በዦዜ ሞሪኖ ጊዜ ማንቸስተር ዩናይትድ ኮሚኒቲ ሺልድን፣ ሊግ ካፕ እና ዩሮፓ ሊግን ማሳካት ችሎ ነበር 2016-17 season ላይ ማለት ነው። So በዛ ጊዜ ጥሩ የሚባል ጊዜን አሳልፈዋል ማለት ይቻላል። ሩይ ፋሪያ ምንድን ነው ያለው? ከዦዜ ሞሪኖ ጋር ወደዚህ ቡድን ስንመጣ identity ወይ ማንነትና መረጋጋት ያለው ቡድን አልነበረም ማንቸስተር ዩናይትድ። So ያንን ነገር ለመገንባት ጊዜ ይፈጃል ሲል የተናገረው፣ ግን ያንን ጊዜ ደጋፊው አይሰጥህም ሲል ነው የተናገረው። ምክንያቱም ማንቸስተር ዩናይትድ ትልቅ ክለብ ስለሆነ ቡድኑን ከመገንባት ጎን ለጎን ውጤትን ማምጣትም ይጠበቃል ሲል ነው የተናገረው። መሸነፍን የማንቸስተር ዩናይትድ ደጋፊ ከክለቡ ታሪክም አንጻር በፍጹም የሚቀበሉ አይደለም ሲል ነው የተናገረው። ዦዜ ሞሪኖ ከሰር አሌክስ ፈርጉሰን በኋላ 2016-17 season ስኬታማው season ነው ብለው ነበር። ትክክል ነው ሞሪኖ ያንን ማለቱ ሲል ነው የተናገረው። አሁን እንግዲህ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡም በኋላ ጊዜ ያስፈልጋቸዋል ሲል ነው የተናገረው። አሁን ለምሳሌ የማንቸስተር ሲቲን እንመልከተው ሲል ነው የተናገረው። 6 ዓመት ሆኖታል ፔፕ ጓርዲዮላ፣ 6 ዓመት ሆኖታል ማንቸስተር ሲቲን ከያዘ። አሁን የደረሰበት level ላይ የደረሰው በ6 ዓመት ውስጥ ነው። የራሱን አስተሳሰቦች፣ ፍልስፍናዎች መተግበር የቻለው የሚፈልጋቸውን አይነት ተጫዋቾች በመሰብሰብ 6 ዓመታት ፈጅቶበት ነው ሲል የተናገረው። በዚህም ምክንያት ማንኛውም አሰልጣኝ ጊዜ ያስፈልገዋል። ኤሪክ ቴንሃግም ቢሆን አስተሳሰቡን ለመተግበር የራሱ የሆነ ጊዜ ያስፈልገዋል። በዚህ ምክንያት ክለቡ ሊታገሳቸው ይገባል፣ ደጋፊውም ሊታገሰው ይገባል ሲል ነው ሩይ ፋሪያ የተናገረው። ማንቸስተር ዩናይትድ እንግዲህ በዘንድሮ ዓመት እጅግ በጣም ከባድ ጊዜ ነው እያሳለፈ የሚገኘው። አራት ግቦች እንኳን በእንግሊዝ ፕሪሚየር ሊግ በብሬንትፎርድ እንዲሁም ደግሞ በማንቸስተር ሲቲ በመጀመሪያው አጋማሽ ብቻ አራት ግቦች ተቆጥረውበታል። በዚህም ደግሞ ብዙ ደጋፊዎች ደስተኛ አይደሉም። ሩይ ፋሪያ ግን ጊዜ ሊሰጣቸው ይገባል ሲል ነው የተናገረው። ኤሪክ ቴንሃግ ጊዜ ይገባዋል implement ለማድረግ ጊዜውን ሲል ነው የተናገረው።
አርሰናል እንግዲህ በዘንድሮ season ጠንካራ ከሆኑት department ኦቹ መካከል ሌላኛው ደግሞ የአጥቂ ስፍራው ነው ማለት ይቻላል። በተለይ በተለይ ደግሞ የማርቲኔሊ እና የጋብርኤል ሄሱስ ሚና ከፍተኛ ነው ማለት ይቻላል። ጋብርኤል ሄሱስ እንግዲህ በአርቴታ ስር እጅጉን ተመችቶኛል ማለቱም ይታወሳል። ፔፕ ጓርዲዮላ ብዙ ነጻነት የሚሰጥ አይነት አሰልጣኝ አይደለም ለፊት መስመር አጥቂዎች፣ ምክንያቱም midfielder ኦች ናቸው ወደፊት ተጠግተው ወደ attacking ተጠግተው እንዲጫወቱ more ኳስን እንዲነኩ የሚፈቅደው ማለቱንም እናስታውሳለን። በአርሰናል ግን ተመችቶኛል፣ አርሰናል አርቴታ እኔንም ያውቀኛል በማንቸስተር ሲቲ፣ በዚህ ምክንያት የእሱ ያጨዋወት ስልት ተመችቶኛል ማለቱን እናስታውሳለን። እርግጥም እንደተመቸውም እየተመለከትን ነው የምንገኘው። ማርቲኔሊም ቢሆን በዘንድሮ season እጅግ እጅግ በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው። እንደውም ሳካ ነው በአንጻራዊነት ትንሽ ደከም ያለ performance እያሳየ የሚገኘው። ኤሚል ስሚዝ ሮው በጉዳት ምክንያት እንግዲህ ከፍተኛ የሆነ የብሽሽት ጉዳት ያለበት ተጫዋች ነው። ተጫዋች በዛ ምክንያት እየተሰለፈ እንዳልሆነ ይታወቃል እንጂ ከሳካ ጋር ብዙ competition ይኖረዋል ተብሎ የሚጠበቅ ተጫዋች ነበር። Still አርሰናል ግን የአጥቂ ስፍራውን ለማጠናከር እያሰበ እንደሆነ ነው እየተነገረ የሚገኘው። በዚህም ደግሞ አርሰናል አንድ ተጫዋች ለማዛወር በስፋት እየሰራ ነው የሚገኘው። ይህ ተጫዋች ስፔናዊው የመስመር አጥቂ የሆነው አሴንሲዮ ነው። አሴንሲዮ እንግዲህ በዘንድሮ season በሪያል ማድሪድ ቤት የመሰለፍ chance እየተሰጠው አይደለም። ምክንያቱም ብዙ አስደናቂ ተጫዋቾች ያሉበት ክለብ ነው ሪያል ማድሪድ። በተለይ እነ ሮድሪጎ ቫልቬርዴ እያሳዩ ያሉትን performance ስንመለከት ብዙም አይገርምም አሴንሲዮ አለመሰለፍ። ባለፈው የዝውውር መስኮት እርግጥ የተጫዋቹ ስም በስፋት ከአርሰናል ጋር ሲያያዝ እንደነበር እናስታውሳለን። አሴንሲዮ እስከ 2023 መጨረሻ የሚያቆይ ኮንትራት ነው ያለው። ማለትም የአንድ አመት ኮንትራት ብቻ ነው የሚቀረው። አሁን ጥር ወር ሲገባ የማይለቅ ከሆነ ሪያል ማድሪድ በ season ኡ መጨረሻ በነፃ ለመልቀቅ ይገደዳል። በቦስማን ሕግ ምክንያት አዲስ ኮንትራት የማይፈርም ከሆነ ማለት ነው። So በዚህም ምክንያት ሪያል ማድሪድ ተጫዋቹን ገንዘብ አትርፎበት ለመሸጥ ስለሚፈልግ በጥር ወር የዝውውር መስኮት ይሸጠዋል ተብሎ ነው የሚጠበቀው። ከአርሰናል በተጨማሪ ግን ስፐርስም የዚህ ተጫዋች ፈላጊ ነው ተብሏል። አርሰናል በተለይ ተጫዋቹን በማምጣት ከሳካ ጋር ሊያፎካክረው ይፈልጋል ተብሏል። ሚኬል አርቴታ ይህንን ተጫዋች በጥብቅ ነው የሚፈልገው። ክሪስቲያኖ ሮናልዶ በዘንድሮ season በእውነት በሚያሳዝን መልኩ እንደ እግር ኳስ ተመልካች ከባድ ጊዜ ነው እያሳለፈ የሚገኘው። ሮናልዶ እንግዲህ ትልቅ ታሪክ ያለው ተጫዋች እንደሆነ እናውቃለን። ባለፉት 15 ዓመታት ከተመለከትናቸው ተጫዋቾች መካከል specially ከ2000ዎቹ አጋማሽ በኋላ ማለት ነው ከሊዮኔል ሜሲ ጋር በመፎካከር ሁለቱ ተጫዋቾች ለስፖርቱ ለእግር ኳስ ወዳዱ ሰው ትልቅ የመዝናኛ ምንጭ የነበሩ ተጫዋቾች ናቸው። ያው በእድሜ መግፋት ምክንያት ክርስቲያኖ ሮናልዶ specially performance ኡ ብዙ አርኪ እንዳልሆነ እየተመለከትን ነው። በተለይ ደግሞ በፖርቹጋል ብሔራዊ ቡድንም ያን ያህል performance ኡ አስደሳች አይደለም። በኔሽንስ ሊግ እንኳን ባለፈው እንደምናስታውሰው ከስፔን ጋር በነበረ ጨዋታ ብዙ ኳሶችን miss ሲያደርግ እንደነበረ፣ ተቀይሮ ባለመውጣቱም አሰልጣኙ ብዙ ሲተቹ እንደነበረ ሁላችንም እናስታውሳለን። በዘንድሮ season እንግዲህ በማንቸስተር ዩናይትድ ቤት ክርስቲያኖ ሮናልዶ አንድ ጨዋታ ብቻ ነው በቋሚነት ቋሚ 11 ውስጥ ገብቶ መሰለፍ የቻለው፣ ከብሬንትፎርድ ጋር 4-0 በሆነ ውጤት away ጨዋታ ማንቸስተር ዩናይትድ በተሸነፈበት game ማለት ነው። ከዛ ውጭ ባሉት ጨዋታዎች ላይ እየተቀየረ ሲገባ እንደነበር እናስታውሳለን። በትናንትናው ጨዋታ ግን ይባስ ብሎ ተቀይሮ የመግባት እድልም ተነፍጎት ነበረ። እንግዲህ training ም አሰርተውት ነበር፣ ማለት እንዲያሟሙቅ አስነስተውት ነበር ኤሪክ ቴንሃግ። ከዛ በኋላ ግን ተመልሶ እንዲቀመጥ አድርገውት ነበር። በዚህም facially ሲያሳየው የነበረው ነገር፣ ፊቱ ላይ ሲነበብ የነበረው ነገር ብዙ የመከፋት ነገር እንዳለበት እየታየ ነው የነበረው። ሮናልዶ እንግዲህ ባለፈው እንኳን የክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት ሲነገር ነው የነበረው። በ pre-season እንኳን አብሮ አልነበረም ከማንቸስተር ዩናይትድ ጋር። ሁላችንም እንደምናስታውሰው ዩናይትድ እንግዲህ ወደ ኤዥያ፣ ወደ ኦስትሬሊያ እንዲሁም ወደ Europe tour ኦችን አድርጎ እንደነበረ ሁላችንም እናስታውሳለን። በእነዚህ tour ኦች ግን አልነበረም። በእንግሊዝ ፕሪሚየር ሊግ ነው መሰለፍ የጀመረው። እርግጥ የመጨረሻው ከራዮ ቫይካኖ ጋር ኦልድ ትራፎርድ ላይ በነበረ ወዳጅነት ጨዋታ ላይ እዛ ላይ ነበረ። ከዛ በኋላ ግን ባሉት ጨዋታዎች ኤሪክ ቴንሃግ ብዙ እየተጠቀሙበት አይደለም። በትናንትናው ጨዋታ አለመሰለፉ ግን እያስተቻቸው ነው የሚገኘው ኤሪክ ቴንሃግም። በተለይ ሮይ ኪን ክርስቲያኖ ሮናልዶ መሰለፍ ነበረበት፣ ቢያንስ ተቀይሮ መግባት ነበረበት። ምክንያቱም ትልቅ ታሪክ ያለው ተጫዋች ነው፣ ልዩነት ሊፈጥር የሚችል ተጫዋች ነው ሲል ነው የተናገረው። ኤሪክ ቴንሃግም ከጨዋታው በኋላ ክርስቲያኖ ሮናልዶ ለምን እንዳላሰለፉ ሲጠይቁ 4-0 እየተመራን እሱን ማሰለፍ ማለት ለ career ኡ ወይም ለስሙ አይመጥንም ሲሉ ነው የተናገሩት። ያው እንግዲህ respect ማድረጋቸው ነው፣ ግን still የክርስቲያኖ ሮናልዶ አለመሰለፍ በብዙዎች ዘንድ ቅቡልነትን ያገኘ አይደለም። በቋሚነት መሰለፉም ያው ብዙዎች የሚደግፉት አይደለም፣ ግን still ተቀይሮ እንኳን መግባት ነበረበት ብለው ነው ብዙ ሰዎች የሚያምኑት። ክርስቲያኖ ሮናልዶ እንግዲህ በዩሮፓ ሊግ ጨዋታ ነው እንግዲህ እስካሁን ግብ ያስቆጠረው በፔናልቲ እንደምናስታውሰው አንድ ግብ ማስቆጠር ችሏል። ከዛ ውጪ ግቦችን ማስቆጠር አልቻለም። በነገራችን ላይ በአምስት ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተቀያሪ ሲሆን ክርስቲያኖ ሮናልዶ ከ2003 በኋላ ለመጀመሪያ ጊዜ ነው። 2003 ላይ ከስፖርቲንግ ሊዝበን በመጣበት የመጀመሪያው season ነው አምስት ጨዋታ በተከታታይ በማንቸስተር ዩናይትድ ቤት ሳይሰለፍ የቀረው፣ ግን ዘንድሮ ግን እየተሰለፈ አይደለም። ከዚህም በኋላም ክርስቲያኖ ሮናልዶ በማንቸስተር ዩናይትድ የመሰለፉ ነገር ብዙ መተማመን ያስቸግራል። ምክንያቱም ኤሪክ ቴን ሃግ የሚከተሉት የአጨዋወት ስልት ከተጫዋቹ ጋር ሊሆን እንደማይችል ገና ገና ከወዲሁ ኤሪክ ቴን ሃግ ሲመጡም እየተነገረ የነበረ ነገር ነው። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን እስከ መጨረሻው ስለቆያችሁ ከልብ እናመሰግናለን። ሰናይ ጊዜ በያላችሁበት።